ሌላ ደግሞ ሌላ የበለጠ ምክንያት ያቀርባሉ። ምን ወንጀል ሰራ ሲል ራሱን ከእግዚአብሔር ጋር ያስተካክላል። የሙሴን ሕግ ያቃልላል። ሙሴ የሰራቸው አሁን ብሔረ ኦሪት የሙሴ መጻሕፍት አሉ። እነሱን አትቀበሉ ይላል። ግብር አትክፈሉ ለንጉሥ ይላል አሉ። ከንጉሱ ከሮሙ ቄሳር ከንጉሱ ከትልቁ ጋር ለማጣላት እኮ ነው። የምናጣላበት ምክንያት አናጣም። ማስታረቂያ ነው የምናጣው። እግዚአብሔር አምላክ ከዚህ ይጠብቃል። ማስታረቂያ ግን አናገኝም። እኛ ከራሳችን ጋርም ሳንታረቅ እንጠራለን። ያ ነው እንከኑ። ስለዚህ የሙሴን ሕግ ያቃልላል ቢባልም ብዙ አልተጨነቁም። ለንጉሥ ግብር አትክፈሉ ይላል፣ ሕዝቡን ያሳምጻል ሲባል ግን ተሰማቸው። የመንግስት ስራ ነው፣ ከባድ ነው። ስለዚህ በዚህ ምክንያት እውነት እንዲህ አድርገሃል ወይ፣ እውነት እንደዚህ ሰርተሃል ወይ ተብሎ ይጠየቃል። የሚያስደንቅ ከንግግር የበለጠ ዝምታ ነው። ዝም ነው። ዝም አለ። እንዲህ ትባላለህ አንተ ትላለህ፣ እንዲህ ተብለሃል እናንተ ትላላችሁ እንጂ እኔ እንዲህ አድርጌያለሁ የእግዚአብሔር ልጅ ነኝ ትላለህ አንተ ብለሃል። አፋቸውን አስከፍቶ ስለሚያናግሩ እንደዚህ ስለሚል በዚህ ተመቀኝተው ጊዜ ቀጠሮ ይዘው ዛሬ ምክረ አይሁድ ነው የሚባለው። ዕለተ ረቡዕን አይለቅም። ምክረ አይሁድ ነው። አይሁድ ምክራቸው አዘቅት ነው። ማሰሪያቸው አሸክት ነው። አሸክት ታውቃላችሁ? ታውቁ ማለት በክረምት በነሐሴ አካባቢ ነው የሚበቅለውና ይበጠሳል ቶሎ ተገምዶም እንትን አይልም፣ ግን ፍሬ አለው፣ ትንንሽ ፍሬ አለው። ምክራቸው ግን አዘቅት ነው ማለት በጣም ከባድ ነው። አንበላም አንጠጣም ብለው ይማማላሉ። ያን ደጉን ሰማይ ወምድር የሀልፍ ወቃልየ ዘኢየሀልፍ ብሎ የነገራቸውን ሰማይና ምድር ያልፋል የኔ ቃል ግን አያልፍም ያለውን እያወቁ ምሁራኑ ሁሉ ተሰብስበው ይህን ወስነዋል። ይህን ውሳኔ የወሰኑት ዛሬ ነው። አንድ ሰው አንድ ክፉም ሆነ ደግ ለመስራት መጀመሪያ ከራሱ ጋር ከዚያ ከሌላው ጋር ይመክርና በምክር ይስማማል። በምክር ከተስማማ ለገቢሩ ችግር የለም። ነፍስ የሌላቸው ስጋ ያላቸው ሰዎች ስለሚኖሩ፣ ለነፍሳቸው የማያስቡ ስለሚኖሩ የተረፉ ዛሬ የተትረፈረፈው ይህ ስለሆነ ነው። ስለዚህ ምን ይሁን እንዴት እናድርግ ሲሉ አይ ችግር የለም አሁን እንከሳለን፣ ክሱን እናንተ ማጠናከሪያ ይዛችሁ ኑ ብለው ከሰው ዛሬ ነው ውሳኔ የተወሰነው። ዛሬ ሲወሰን ፈልገው ከስንዴው ውስጥ እንክርዳድ አገኙ። ከስንዴው ውስጥ እንክርዳድ ይገኛል። ሲበቅል አንድ አይነት ነው፣ አይለዩም። ስንዴው ሲዘራ እንክርዳዱ አብሮ ይዘራል። ሲበቅል ቅጠሉ ተመሳሳይ ነው። በፍሬው ነው የሚለየው። ወእምፍሬሆሙ ተአምርዎሙ፣ ታውቃላችሁ፣ በፍሬያቸው ነው የምታውቋቸው ብሎ ነግሯቸው ነበር። ግን አልሰሙም። ብዙም የሰማ የለም። እነዚያ ስንዴ የነበሩት እነዚያ ያማሩ የተወደዱ የተመረጡ ለዚህ ዓለም አትሆኑም ተብለው ከግብር ስብሰባ ከቀረጥ ስብሰባቸው ከእርሻቸው ከሁሉም ቦታ የተጠሩት ሐዋርያት ናቸው። እነዚህ ስንዴ ናቸው። ከእነዚህ ውስጥ እንክርዳድ ሆኖ የተገኘው ማን ነው? ይሁዳ ነው። ይሁዳ ማለት ታማኝ ማለት ነው። ይሁዳ ማለት ታመነ ነው ስሙ ራሱ። ዛሬ ይሁዳ ብሎ ስም የሚያወጣ የለም። ምክንያቱም ይፈራል። ልጁን ይሁዳ አይልም። ይሁዳ ገዳይ ነው፣ ይሁዳ አስገዳይ ነው፣ ይሁዳ አሳልፎ የሚሰጥ ነው ተብሎ ስለተመከረ ስለተነገረ ነው እንጂ ይሁዳዎች ሐዋርያት ነበሩ። ይሁዳዎች ብዙ ናቸው። የአስቆሮቱ ይሁዳ፣ ትንቢት የተነገረለት ይሁዳ ትንቢት ተነግሮበታል። ዕንባቆም ነቢዩ ታላቁ ነቢይ ተናግሯል። ከዚህ የሚወለደው ይወለዳል፣ ከዚህ የሚወለደው ጌታውን የሚሸጥ እናቱን የሚያገባ ነው ብሏል። እግዚአብሔር አምላክ ከዚህ ይሰውረን። እናቱን የሚያገባ ጌታውን የሚሸጥ አባቱን የሚሰድብ መግደል ብቻ ነው፣ ሰድቦ እኮ ነው የገደለው። ስለዚህ አባቱ ፈለገው፣ አርጎ አባቱ ፈለገው። ስለዚህ እነዚህ ሶስቱን ኃጣውአ ሕዝበ ከእልፍ ኃጢአት የሚበልጡትን በጣም አስቸጋሪዎቹን እነዚህን ክፉዎች ስራዎች የሚሰራ ልጅ ከዚህ ይወለዳል አለ። ስሩ አባቱ ነው። ዕንባቆም ነብዩ ለስራ መምህር ነውና ሊያስተምር ሲሄድ ልጆች ጋር ተቀምጧል። እንዳይነሳ።